እውቀት አይከብድም።
ስለዚህ
መጽሐፍ ግን ይከብዳል። አይመስልሽም?
አንተ አታነብም መጽሐፍ?
አነባለሁ ግን ጅል የሆንኩ ነው ይመስለኝ።
What? No. ለምን?
ሁለት page ሶስት page ገልጥና ይሰለቸኛል።
አይ፣ መጽሐፍ ላይ ብዙ ነገር አለ። እንቅልፍ መቶ ነው።
መጥቶ በቃ ልተኛ ነው እንቅልፍ።
እኮ ያ ተኛ በቃ ወጣና።
ደግሞ ግጥም አንብቢኝ።
እንዴ ትተኛለህ እኮ ከዛ እዚሁ።
እኮ አመተኛ ፈልጌ ነው። ምን መሰለሽ፣ አድናቂዎች በጣም daily vlog ስራልኝ ብሎኛል እና ስተኛ ስነሳ ምናምን አሁን ይህን አለማምዳቸውና ትንሽ ቆይቼ ሽንት ቤት ስገባ ምናምንም እሱን እንዲያዩ አደርጋለሁ። በግድ ያው ከወደዱ አይቀር ከነ ምናምኑ አይደል። ከዛን ትንሽ ቆይቼ ደግሞ ከባለቤቴ ጋር ምናምን የሚፈጠረውን ነገር ማላሳይ ይፈልጋለሁ እና ከአሁን ውስጥ ስተኛ እስኪ አንድ ሁለት ግጥም አንብቢ።
እኔ ለ audience እና ለእኔ audience ኦች አነባለሁ። አንተ ደህና እደር። ማለት አሁንም ወደዋለው ስል ትስቃለህ። ልክ ነህ ያሳቅብኝ ልብና ሰዓቴ ማርፈድ ነው አመሉ። አሁን አይ በቅቶኛል ስል ፈት ብለህ የሳቀው ልክ ነህ ሳቅብኝ ልቤን ስላወቀው። እባክህን እባክህን ልቤ እባክህ በቃኝ አትበል። መብቃት ብቻ አይበቃም። ካልጋ መውረድ ብቻ ከእንቅልፍ አያነቃም። እባክህ በቃኝ አትበል። መብቃት መብቃት አለው ለልብ የሚበቃ። እነሆ ባንተ ሲሆን በቃኝ አያበቃ። መብቃት መብቃት አለው መንቃትም ማስተዋል። ልሄድ ነው አትበል ከእግርህ ሳትዋዋል። እባክህ በቃኝ አትበል። ከመሄድህ በፊት መሄጃ ላይ ድረስ። ከሱ ልብ ቀድመህ ራስ ላይ ንገስ። እባክህ በቃኝ አትበል። በቃኝ መደጋገም ተረቱ ያፍቃሪ እሱን እየሸኘህ ከትዝታ ቀሪ። በቃኝ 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 እያልኩኝ እየለመደብኝ ተለያየን ፌዝ ነው የምተነፍሰው አየር ሆነህብኝ። በሀገር ስሸልል ለማብቃቴ ስምል አንተ ነው እፍ የምል። በቃኝ ለመደብኝ ካድኩት ህሊናዬን ወይ አንተን አልተውኩኝ ወይም መሀላዬን። መብቃት መብቃት አለው ለልብ የሚበቃ። ምነው ባንተ ሲሆን በቃኝ በቃ።
ምኑ ነው የበቃሽ? ቆይ።
በቃኝ።
ሳምርዬ የኔ ቆንጆ thank you ሳምርዬ የኔ ፍቅር።
ሁሌ እንደበቃሽ ነው አንቺ። ሁሌ ያልገባኝ ነው የምትለው። እንዴት አድርጌ ላስገባ? እንዴት አድርጌ ላስገባባ አንቺ? ምህረት ለምንድን ነው ኢንስታግራም ላይ follow ማታረጊ?
እንጃ፣ search አድርጌ እሺ።
እኔ ጋር ስጨርሺ አይደለም፣ እኔ ጋር ስጨርሺ ናቲሞን ነው እና እንትን አድርጊልኝ። ይሄ bio ላይ ስትገቢ ይወስድሻል ወደዛ፣ ሂጂና እዛ follow አድርጊ።
እሺ፣ አደርጋለሁ።
ከዛ እኔ ደግሞ follow back አደርግሻለሁ ወይ እሱን አንቺን follow አደርግሽና በኋላ follow back አድርጊ። ኢንስታግራምህ በጣም weak ነው ተባልኩኝ ለማስታወቂያ። ገና 3000።
ሁሉም ሰው እውነት?
አዎ፣ 3000 ነው ያለኝ ገና።
ትንሽ ያስቸግራል ኢንስታግራም፣ ግን መንቀሳቀስ ከጀመረ።
አይ፣ አሁን live ስገባ አንዳንድ ጥሩ ሰዎች አሉ፣ ደጋግ ሰዎች ሄደው follow እያደረጉ ነው። እኔ bio ላይ ደግሞ በግልጽ ቁጭ ብሏል። ስትገቢ bio ላይ ልክ የኢንስታግራም ምልክቷን ስትነኪ automatically ይወስድሻል።
አናስተውልም እኮ ለዛ ነው እንጂ አሁን አናስተውልም። ቲክቶክ ስንገባ ምናምን አለ።
እና መቼ ነው ምሳ መጋብዛልሽኝ?
እኔ እንጃ፣ someday።
ከነገ ወዲያ።
Someday.
ትጾሚያለሽ? አሪፍ አሪፍ ነው። ጾም ልጅ ተገብሽ በጣም ጥሩ። ስለዚህ የጾም እንበላለን ነው። ስላናገርኩሽ ደስ ብሎኛል። በእኔ side ሆነሽ ደግሞ support ስታደርጊኝ ስለነበርሽ ደስ ብሎኛል። ግጥም ስላነበብሽልኝም ደስ ብሎኛል። አመሰግናለሁ በጣም።
እኛም እናመሰግናለን በጣም። እረፍት አድርግ እሺ።
እረፍት አደርጋለሁ። እሺ፣ ሜርሲ፣ እሺ፣ ቻው። እሺ። Guys፣ አይምሮ የሚነካ ስድብ ተሳደቡ። ለምን ለአንዴና ለመጨረሻ ጊዜ ስለሆነ የምትሳደቡት። አይ ቆይ ይህች ልጅ ማናት? Happy፣ ቆይ happy፣ happy ደስተኛ ማለት ነው። Happy ናፒ።
Really? ሞን እኔ ቤት ሰላም
እንዴት ነሽ? ደህና ነሽ?
እኔ ማመን አልችልም። ቆይ ትንሽ አንዴ ቆይ ቆይ።
ተረጋጊ፣ ተረጋጊ፣ አይዞሽ፣ ተረጋጊ።
አንተ ለ request የላክልኝ edit እንዳይሆን።
እኔ ልኬልሽ ነው። እኔ ራሴው ልኬልሽ ነው።
በኢየሱስ ስም ምንድን ነው? ጸልዬ ነው እንደወጣሁት።
ይህን ያህል ነው የምትወጂኝ?
በጣም።
እኔም በጣም ነው።
ሞን እውነት ማመን አልቻልኩም። እግዚአብሔርን እንኳን ደህና መጣ።
Fake account ነው መሆን አይደለም።
እግዚአብሔርን ፊት edit እንዳይሆን በጣም እየፈራው ነው።
AI ነው፣ በ edit ነው፣ በ edit ነው ፊቴ።
እንዴት ነህ?
እንዴት ነሽ? ደህና ነሽ?
አለሁልህ፣ እግዚአብሔር ይመስገን።
ስትስቂ ታምሪያለሽ።
Oh, thank you። አንተ ሁለ ነገር ውብ ነህ።
ራቆት ይመቸኝ።
እሺ፣ ምን እየሰራሽ ነው?
ሙቅ እየሰራው ነው።
እንዴ፣ አራስ ነሽ እንዴ?
በኢየሱስ ስም ጉንፋን ይዞኛል። ሙቅ ልጠጣ ነው።
ብቻሽን ነው የምትኖሪው ከሰው ጋር?
እንዲህ መሆን አታስታውሰኝም እንዴ? ለነገሩ ብዙ live ላይ ሰዎች ስለሚገቡ አታስታውሰኝ። የሆነ ጊዜ መጥቼ ነበር live ላይ።
ከዛስ ምን ተፈጠረ?
ወይ ሞንዬ፣ ምንም አልተፈጠረም። ግን ገብቼ የት ነው የምትኖሪው ብላኝ ዱባይ ነው የምኖረው፣ ፀጉር ቤት ነው የምሰራው ምናምን ብዬ።
ኦ፣ እና ዱባይ ሆነሽ ሙቅ ልጠጪ ነው?
ማለት አዎ፣ ሙቅ ልጠጣ ነው።
ኢትዮጵያ ውስጥ እኮ አሁን ችግር ነው። ከሴቶቹ ይልቅ ወንዱ ሙቅ እየጠጣ፣ ወንዱ የ feminine ባህሪ ያለው፣ ሴቶቹ ደግሞ masculine ያቸው በቃ እንትናቸው ተቀያየሩ ጾታ። ወንድ ነው ሙቅ የሚጠጣው። ገርሞኝ እኮ ነው። አሁን ሙቅ
ጉንፋን ስለያዘኝ ከቤት ያመጣሁት ሙቅ ነበር እና እስኪ ላፍላው ብዬ ነው።
እስኪ ሙቅ በቃሪያ ብይ፣ በጣም አሪፍ experiment ነው። አንድ ሙቅ ትጠጫለሽ፣ አንድ ቃሪያ። በጣም ለሰውነትሽ በጣም አሪፍ።
ቅጣት ነው ወይስ ስለምትወደኝ ነው?
ይህ sexual ስሜትሽን ይጨምረዋል። አንድ ሙቅና አንድ ቃሪያ በጠጣሽ ቁጥር ሴት ሆነሽ እንደ ወንድ ራሱ ሊቆም ይችላል።
መጀመሪያም አላጣውም፣ እምቢ አላለኝም።
ሰውን የሌለው እናንተ ሀገር እንጂ ስሜቱማ በደንብ አለ። ሰውን የሌለው።
No፣ ሰውም አለ፣ time ነው የሌለው። ሞልቷል ሰው።
ሀበሻ አለ።
አበሻ ሲጀመር record እንዳያደርጉኝ።
ሀበሻ ወንድ
አለ። ሲጀመር ስራው ምንድን ነውና?
እኔ እኮ ዱባይ እኮ በቃ ይሄ የሚታራባቸው ሴቶች አሉ አይደል? እነሱ በቃ ሴት ብቻ ያሉ ነበር መሰለኝ።
እንዲህ ነፍ ነፍ ሀበሻ ነው ያለው። ለዛው የሚያጫውት።
እና ወንድም ሆኖ የሚታራበት አለ።
ኧረ ተው ሞን በእናትህ፣ እኔ record ያደርጉኛል በኋላ እዚህ አንገቴን ብለው እንዳይጥሉኝ።
እሺ፣ ሴቶች ብቻ ናቸው።
እንዲህ ወንዱስ የወንዱ ማናውርቶለት ነው?
ወንድ ልጅ እኮ ነው የሚያናደኝ። ወንድ ልጅ አንድ ሴት ልጅ ከ sugar ጠብሳ የመጣችውን እሱን ይበላል። ከዛን ከእሷ በቃ ለእሱ sugar ኡ የ sugar ዋ sugar ነው። ሌላ ለየት ያለ ይሄ እንትን የተሻለ sugar እንደመጥበስ ከ sugar ካመጣችው ብር ላይ ከእሷ ላይ ይቀራመታታል።
No, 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 no፣ እዚህ በትክክል ያላት ጋር ጠጋ ይላል። ከዛ በኋላ ተፍ ተፍ ይላል። በቃ ከዛ ደግሞ ለሄዳ ለጓደኛው ወይኔ ሲችል ካለች በቃ የተሻለ ብር ይሰጠዋል። ካላት guys እንዳታጣሉ።
ለቁማሪ ለምን ይጣልሻል? እንደዚህ አይነት ስራ ወንዶች ሰብስቡ፣ እቃችሁን በየሜዳ የምትጥሉ
ሰብስቡ።
ሰብስቡ። ቫይረስ አለ፣ በሽታ።
Of course.
ሰብስቡ እና ከእድሜ እኩዮቻችሁ ጋር አብራችሁ ሁኑ እንጂ በእድሜ በጣም የምትመርጣችሁ ጫንጮ አሮጊት ጋር አትሁኑ።
እንዴ እዚህ እኮ አሮጊት ምናምን ኖሮ አይደለም፣ ጨላ ስለሚፈልጉ በቃ ተራ በተራ።
እናንተ ተጠግራችሁ የመጣችሁትን የልብ እያደረሱ ይበላሉ።
እኛን check ም አያደርጉንም። የወር ደመወዝተኛ ማን ይፈልጋል?
ኦ፣ ቢዝነስ ያለው ነው የሚፈለገው።
Yeah.
ቢዝነስ።